عليكم ورحمة الله وبركاته. الحمد لله والصلاة والسلام على سيدنا محمد وعلى آله وأصحابه ومن. የዛሬ 4 ዓመትም በዚህ አካባቢ አልፌ ነበር። ችግኙ ገና ካፈር ጋር እንደተቀላቀለ ተሕፊዙም ሳይጀመር ገደማ ነው ይመስለኛል። ዛሬ ደግሞ ይህንን አይቻለሁ። በመጀመሪያ ይህንን ላሳካልን አላህ ምስጋና ይግባው። እዚህ ላለውም የአስተዳደር አካል ምስጋና ይገባዋል። የነሱ በጎ ፈቃደኝነትና ትብብር ባይኖር ይህ ስኬት አይኖርም ነበር። በእርግጥ ይጠበቅባቸዋል። ሀገርን የማልማት ትውልድን የማፍራት ስራ ስለሆነ ይሄን ማገዝ የሚጠበቅ ነው። የሚጠበቅበትን የሰራ ደግሞ ሊመሰገን ይገባዋል። ስለዚህ ጀዛኩም ላሁ ኸይረን እላለሁ። ከዚያ በመቀጠል እንግዲህ ዑለማ በእስልምና ታሪክ ውስጥ አስፈላጊነቱ የፀሐይ አስፈላጊነት ያህል ነው፣ ህይወት ነው። ወሎ ደግሞ በአጠቃላይ መላ ኢትዮጵያን ዑለማ እያፈራች በመስጠት በኩል ረጅም ታሪክ ያለው አካባቢ ነው። የገጠሩ ሰው ባላገሩ መሻይኾች ቅራት ሲያቀሩ ደረሳቸውን የቤተሰቡ አካል አድርጎ ዳቦውን ቆሎውን አካፍሎ ዱዓቸውን ፈልጎ እያቀፈ እየደገፈ ለዲን አልኢስላም ከፍተኛ አስተዋጽኦ አድርጓል። ያልተወራለት ያልተዘከረ ጀግና ነው ይሄ አርሶ አደሩ ህዝባችን። ሁላችንም የነሱ ድጋፍ ባይኖር ምናልባት አሁን ያለንበት ቦታ ላንደርስ እንችላለን። ከወሎ የወጡ ዑለማዎች በኢትዮጵያ ደረጃ ሳይሆን በዓለም አቀፍ ደረጃም ጭምር ደስ ይበላችሁ፣ ከዚሁ ከእናንተ አካባቢ የወጡ በሰፊው የሚታወቁ በመካ በመዲና በተለያየ የዓለም ክፍል ውስጥ ስመጥር የሆኑ ሊቃውንቶች አሉ። ምናልባት ከጥቂት ዓመታት በፊት ያለፉትን ሼክ መሐመድ ዓሊ አደምን መጥቀስ እንችላለን። እዚቹ ልጓም አካባቢ የተወለዱ ናቸው። እዚሁ ቂርአት የቀሩ ናቸው። ከዚህ ወጥተው መካ ሲሄዱ ወዳው የእውቀታቸውን ጥልቀት ሲያዩ ለመምህርነት ነው ያጯቸው እንጂ አስተማሪ አልሆኑም። ማን ነው ተማሪ አልነበሩም። እዚያው ተቀምጠው ከ100 በላይ volume መጽሐፍ ጽፈው በዓለም ላይ አሰራጭተዋል። ያ ደስ የሚለው ስማቸውን ሲጽፉ መሐመድ ብን ዓሊ አልኢትዮጵ አልወለዊ ብሎ ነው የሚጽፉት። ኢትዮጵያዊው ወሎየው ብሎ ነው የሚጽፉት። ይሄን ሆን ብለው የሚያደርጉት ይመስለኛል። የዚህን ህዝብ ውለታ ማስታወስና የዚህን ህዝብ ዝና ከፍ ማድረግ ፈልገው ነው። አዎ እንዲህ አይነት ብዙዎች ናቸው ያሉት ከዚህ ሀገር የወጡ። ዛሬ ዑለማዎችን አሰባስበን እናብቃ ስንል አዲስ ነገር እየጀመርን አይደለም ማለት ነው። ወትሮ የነበረ የዳበረ ህዝባችን የት ሀገር እንደተወለደ ከየትኛው ቤተሰብ እንደወጣ የማያውቀውን የውጭ ሀገር ደረሳ፣ የሩቅ አካባቢ ማለት ነው፣ ደረሳ የቤተሰቡ አካል አድርጎ 5 ዓመት 10 ዓመት ተምሮ ዓሊም ሆኖ እስከሚወጣ ድረስ እያቀፈ እየደገፈ ማስተማር የዳበረ ልምድ አለው። ምንም ፈልጎ አይደለም፣ ነገ ዲንን ይጠቅማል ህዝብን ይጠቅማል ብሎ ነው። ማን ቢወልድማ ብሎ ዘር ቆጥሮም አይደለም።
ይሄ ነው አሁንም ይቀጥል እየተባለ ያለው። ምናልባት ለየት የሚያደርገው ድሮ በገጠሩ አካባቢ ነው ይሄ ሲደረግ የነበረው፣ ዛሬ ወደ ከተማ ይምጣ። ድሮ traditional በሆነ መንገድ ነበረ ትምህርቱ ሲሰጥ የነበረው። ዛሬ እና ዘመኑ ሃይማኖቱ አይቀየርም፣ ግን የትምህርት አሰጣጡ ዘይቤ ያው ዓለም ስትቀየር ሲስተሟ ሲቀየር አብሮ እየተቀየረ ስለሚሄድ እናዘምነው፣ በዘመኑ ቋንቋ የዘመኑን ሰው ማስተማር የሚችል ሰው እንፍጠር የሚል ነው ሀሳቡና ያንኑ የአባቶቻችንን የመሻይኾቻችንን ባህል በተጠናከረ መልኩ፣ በዘመነ መልኩ፣ በተሻሻለ መልኩ እናስቀጥለው የሚል ይሄ እቅድ ተጀምሯል። ይሄ ደግሞ ጠቀሜታው ለሁሉም ነው። እነዚህ ተማሪዎች ዛሬ ተምረው ተመርቀው ሲሄዱ አገልግሎት የሚሰጡት የት እንደሆነ ማንም የሚያውቅ የለም ከአላህ በስተቀር። በሄዱበት ቦታ ግን ለእኛ ኩራት ናቸው፣ ለህዝባችን አገልጋይ ናቸው። ስለዚህ ይህንን ከግምት ውስጥ አስገብተን የምናደርጋት አስተዋጽኦ ሁሉ አላህ ፊትም ትታሰብልናለች። እዚህም ዱንያ ላይ እኛን ከፍ ያደርጋል። እውቀት ከፍ ነው የሚያደርገው። እንግዲህ እዚህ ሀገር ላይም ሆነ ዓለማችን ላይ ሃይማኖት አስፈላጊ አይደለም ተብሎ የተሰበከበት፣ ሃይማኖተኝነት የተወጋበት ዘመን አልፏል። ይሄ ምንድነው? الدين أفيون الشعوب ምንድነው የሚባለው? ሃይማኖት እስልምና፣ ክርስትና፣ የትኛውም ሃይማኖት ማለት ሃይማኖት የሚባለው የፈጣሪ አስተሳሰብ፣ የአኺራ ሀሳብ የሚባለው ነገር ጸረ ህዝብ ነው፣ አደንዛዥ ነው፣ ኋላ ቀርነትን የሚያመጣ ነው ተብሎ ከፍተኛ የሆነ ዘመቻ በደል በሃይማኖት ላይ ከተፈጸመ በኋላ እነዛ ይህን የፈጸሙት ጠፉ፣ ሃይማኖት ግን ቀጥሏል። ነገም ይቀጥላል። አስፈላጊነቱ ዓለም እያመነ ዳግም ወደ ሃይማኖተኝነት እየተመለሰ ነው። ፈጣሪን የማይፈራ ትውልድ ስናፈራ የሚመጣው ምንድን ነው? ሌብነት፣ ዘረፋ፣ ዝሙተኝነት፣ ፈሳድ፣ በአጠቃላይ በእስልምናው አጠራር ፈሳድ፣ ብልሽነት ተብሎ የሚጠራው ነገር ይሰፍናል። ማይከባበር፣ ማይተዛዘን፣ ማይተዋወቅ፣ ሰልፊሽ የሆነ ራስ ወዳድ የሆነ ትውልድ ነው የሚፈጠረው። ሃይማኖተኝነት ግብረ ገብነት ነው። አላህን መፍራት፣ ለሰው ማዘን፣ ለአብሮነት መጨነቅ፣ ከራስ ይልቅ ለአጠቃላይ ማህበረሰብ ማሰብ። ምክንያቱም ማህበረሰቡ ሰላም ሲሆን፣ ማህበረሰቡ ደህና ሲሆን እኔም አብሬ ደህና ሆናለሁ። ተጠቃሚነቴ ከጋራ ከህዝብ ጋር ነው የሚሆነው። ብቻዬን ራሴን ብቻ የማስብ ከሆንኩኝ ሰው በባህሪው ማህበራዊ ነው፣ አውሬ ነው። ምናልባት የራሱን ሆድ ከሞላ የሌላው የማያስጨንቀው ብቻውንም መኖር ምናልባት ይችል ይሆናል በተወሰነ ደረጃ። ሰው ግን ከሰው ጋር ነው መኖር የሚችለው። ስለዚህ ሃይማኖት ይህንን ነው የሚያስተምረው። ይህንን ማበረታታት፣ መደገፍ ለሀገርም ማሰብ ነው፣ ሀገርንም ማልማት ነው። ዛሬ ዛሬ አልሐምዱሊላህ ይሄ እየታወቀ ቦታ እየተሰጠውም የመጣበት ሁኔታ ላይ ነው ያለነው። እኛ ደግሞ የዳበረ የቆየ ዑለማን የማፍራት ዑለማን የመተካት ስራ ስንሰራ የነበርን ህዝቦች ነን። ያ እንዳይጠፋ የነበረን እንዳይጠፋ ነው እየተጨነቅን ያለነው። አሁን የነበረን እንዳይጠፋ ነው እያሰብን ያለነው። የተሻለ ነገር መፍጠር ለማሰብ ገና ይቀረናል ማለት ነው። መጀመሪያ ያንን survive እንዲያደርግ ማድረግ ስንችል ነው ወደፊት ደግሞ ማሰብ የምንችለው። ስለዚህ የዚህ አካባቢ ማህበረሰብ አጠቃላይ እድለኞች ናችሁ። ድሮም ብዙ ዑለማዎች ነበሯችሁ። ከዚች ሀገር አልፈው በዓለም ደረጃ መጽሐፋቸው የሚነበብ፣ ዝናቸው የሚነገር፣ እውቀታቸው እነሱ መቃብር ሆነው ዛሬ እያስተማሩ ያሉ ሊቃውንቶችን ያፈራ ህዝብ ነው እንደነ ሼክ ሚናስ አይነት። ዛሬም ያንን ታሪክ የማንደግምበት ምንም ምክንያት የለም። እንደውም ዛሬ የተሻለ አማራጭ አለን። ድሮ ታውቃላችሁ የሚለበሰው ብርቅ ነው። እርቃናቸውን ወይም ደግሞ የተቀዳደደ ነገር ተለጣጥፎ ተጣጥፎ ነው። አስታውሳለሁ መርፌ በመርፌ አቅም መርፌ ጠፍቶ እሾህ ገንጥለን የሾሃን ቂጥ በሌላ ነገር ወግተን እዛች ላይ ክር አስገብተን ጨርቅ እየሰፋን ቀዳዳ እየለጠፍን የቀራንበትን ጊዜ አስታውሳለሁ። ሼክ አደም ሙሳ የሚባሉት አሁን ቅርብ ጊዜ ያለፉት ደሴ የነበሩት አባታችን ሸመጦ ቂራት እየቀራን አስታውሳለሁ። ለደረሳው ሀዲያ ይዘው የመጡት መርፌ ነበር። እኔ አንድ መርፌ ደርሶኛል፣ እንደ ታሪክም አስታውሰው ማለት ነው። ይሄ የነበረበት ሁኔታ አለ። መብራት የማይታሰብበት ጊዜ አሳልፈናል። ጨረቃ ላይ ቁሜ ሳነብበት የነበረውን አስታውሳለሁ። ያው የዛን ጊዜ ልጅነት አለና አይኗም ታነባለች እንጂ ዛሬ ይኸው በድጋፍ ነው የማነበው፣ እያያችሁ ነው ያላችሁ። ያ አልፎ የሚያማምር ልብስ እየለበስን ነው። መጽሐፍ አለ፣ ምን አለ። ዛሬ ነው ሊቃውንቶች ማውጣት የበለጠ የተመቻቸ የሆነው። ነገ ደግሞ ከዛሬ የተሻለ ደረጃ ላይ ስንደርስ ሀገራችንን ከጦርነት፣ ከብጥብጥ፣ ከፍጅት ነፃ ሆና ሁሉም አብሮ ተከባብሮ የሚኖርበት ሁኔታ ሲፈጠር፣ የሰው ግንዛቤ ሲያድግ የተሻለ ነገር መስራት እንደምንችል እርግጠኝነት መናገር ይቻላል። ስለዚህ ይህንን ተቋም ማቋቋማችሁ ትልቅ ነገር ነው። መሰረት የጣላችሁት የነበረ እንዲቀጥል ያልነበረ እንዲገኝ ነው ያደረጋችሁት። ይበርታ፣ ይደግ፣ ይመንደግ ነው የሚባለው። እኛ ደግሞ እዚያ መሀል ከተማ እንዳለ ሰው የዚቹ አካባቢ ተወላጆች ነን። ከእናንተው አብራክ የወጣን ነንና የእናንተ ማንኛውም ነገር የሚያስደስተውም ያስደስተናል፣ የሚያሳዝነውም ያሳዝነናልና በሚቻለው ሁሉ ከእናንተ ጋር የምንቆም መሆናችንን ቃል እንገባለን። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።